የፈራሁት ቀን ደረሰ። ብሩኬ በከባዱ ነው የምመጣው ብሎ ፈክሮ ነበረ። ደግሞ ደጋግሞ በከባዱ ነው የመጣው አመጣጡ። እንግዲህ ዛሬ ፍፄ በሀይሚና በብሩኬ መካከል ገብቶ ፍፄ ሀይሚ የኔና የኔ ብቻ ነሽ፣ ብሩኬ አይሆንሽም፣ ሌላ ፍቅረኛ አለው፣ ሌላ ሴጋ ያወራል፣ ይጎዳሻል ብሎ እንግዲህ እምነቷን ሊያፈርስ መጥቷል። ሀይሚዬ ግን የእናቱ ልጅ ነው አያደርገውም፣ በሱ እተማመናለሁ፣ አምነዋለሁኝ፣ ከሱ የሚለየኝ ማንም የለም፣ ብሩኬንና ብሩኬን ብቻ ነው የምፈልገው፣ ማንንም አልፈልግም ብላለች። እንግዲህ እስማርቷ ሀይሚዬ ይህ እምነትሽ እንዳይጎል እስከ መጨረሻው ድረስ ፈተናውን በድል እንደምትወጪው ባለሙሉ ተስፋ ነን። በሀይሚና በብሩኬ መካከል እስከ ዛሬ ድረስ ካየኋቸው prank ኦች የተማርኩት እምነት በሁለት ሰዎች መካከል ምን ያህል ክብር እንዳለው፣ ምን ያህል መተማመን መዋደድ እንዳለ በጣም ብዙ ነገርን ተምሬያለሁ ከነሱ። እስካሁን ድረስ የብሩኬ ማንነት ለማሳወቅ በጣም በብዙ መንገድ ሂዳለች ሀይሚዬ። በቲክቶክም በተለያዩ social media ዎች ብሩኬን ከሌላ ሴት ጋር እንደሚሆን፣ እንደዚህ አይነት ከሴት ጋር እንትን እንደሚል ምናምን በጣም ብዙ ሰው ያስብ ነበረ። ግን ያንን ማንነቱን ለማሳወቅ በጣም ብዙ prank ኦችን ሰርታለች። ብዙ ፈተናዎችን ብሩኬን አድርገዋለች። እሱንም ደግሞ በድል ነበር ሲወጣ የነበረው ብሩኬ ማለት ነው። እና ይሄ ደግሞ የሁለቱ ግንኙነት ምን ያህል ጠንካራ እንደሆነ፣ ምን ያህል ልብ ለልብ ተገናኝተው እንደሚያወሩ፣ ምንም እንደማይደባበቁ፣ በሁለታቸው መካከል እምነት ምን ያህል ዋጋ እንዳለው እስካሁን ድረስ አይተን መተናል። በባለፈው prank ሀይሚዬ የብሩኬን ማንነት ለማሳወቅ ብላ እኔ ማንነትህን አውቀዋለሁ ግን ሰዎች እንዳውቁህ እፈልጋለሁ ብላ ነበረ። እሱንም ደግሞ አሳውቃለች። ብሩኬ የእሷን ፍላጎት ከማስቀደም፣ የእሷን በቃ የምትፈልገውን ነገር ማስቀደም ባለበት ልክ በጣም ብዙ ነገሮችን ለሀይሚ አድርጎላታል። አይታችኋል። የሀይሚ እምነቱ ምንም አልጎደለም ነበረ። በደንብ ነው የሚያምናት፣ እስከ ጥግ ድረስ ይከራከራል። ሀይሚ አታደርገውም ብሎ በሙሉ ልቡ ነው የሚያምናት። ሀይሚዬም እንደዛው ማለት ነው። እና እስካሁን ድረስ እንግዲህ ዛሬ ደግሞ እንግዲህ የሀይሚ ማንነት ለማሳወቅ እንግዲህ ብሩኬ ደግሞ ቆርጦ ተነስቷል። ሀይሚዬ ደግሞ በድል እንደምትወጩ ተስፋ እናደርጋለን። እስማርቷ ፍፄ ግን አልተቻለም። ትወና ላይ prank ላይ በጣም ከባድ ሰው ነው የእውነት ማለት ነው። በቃ ድርቅ ብሎ ነው የሚከራከረው እና በጣም ከባድ ነው የእውነት ለመናገር ማለት ነው። እና እስካሁን በዛሬው ቪዲዮ ምንም አይነት መጥፎ ቃል አልተናገረችም እና ግን ብሩኬን እንደምታምነው፣ ከሷ ምንም ነገር በቃ እንደማይጎዳት። አዎ በጣም ብዙ ጊዜ አብረው ሆነዋል። እንግዲህ ቢያንስ እኛ ከምናውቃቸው አንስቶ እንኳ እንግዲህ 8 ወር እንደዛ እንግዲህ ወደ አመት እየተጣጉ ነው እስከምናውቃቸው ድረስ። እና ሁለት ብርቅዬ ልጆች መቼም አይለያዩም፣ ሊለያዩ የማይችል ሰዎች ናቸው። ብሩኬ ደግሞ ሴት ልጅ ለሴት ልጅ ጠበቃ ነው። ለሴት ልጅ በጣም ትልቅ ክብር ይሰጣል። እናቱ ስላሳደገችው ሴት ልጅ እንዳትጎዳ በጣም በብዙ አይነት ሁል ጊዜ ይናገራል። ለሴት ልጅ ክብር ይኑረን፣ የሴት እንባ እያለ በጣም ብዙ ጊዜ ደግሞ ደጋግሞ ይናገራል። እና ሀይሚዬን ለመፈተን ወይም ብድሩን ለመመለስ ካልሆነ በስተቀር እንደዚህ አይነት ነገር እንደማያደርግ እንኳን አይደለም ሀይሚዬ ተመልካችም በሙሉ ልቡ ብሩኬን ያምነዋል፣ እውነት ለመናገር ማለት ነው። ይህን ደግሞ እኛን እንድናምነው ያደረገን ሀይሚዬ በሰራቻቸው prank ኦች ነው። የብሩኬን ማንነት ለማሳወቅ እሷ በጣም ብዙ ነገር ተብላለች፣ ተሰድባለች። ፈትዋ ሁሉ ቲክቶክ ላይ እስከሚዘቀዘቅ እስከምትሰደብ ድረስ ያንን ሁሉ ድንጋይ ችላ ግን እስከ መጨረሻው ድረስ ሂዳለች፣ እስከ ጥግ ድረስ ሂዳለች። የምትወዱትንና የምትወዱትን ሰው እስከ መጨረሻ ድረስ ፈትኑት ብላለች እሷ ራሷ ማለት ነው። እና መፈተን ደግሞ ምንም ማለት አይደለም። የሀይሚ ማንነት እና በሁለታቸው መካከል እምነት ምን ያህል ትልቅ ነገር እንዳለ እኛም ብዙዎቻችን በጓደኞቻችን፣ በፍቅረኛሞቻችን፣ በባሎችም፣ በተለያየ የእኛ ሰው የልብ ጓደኛ የምንላቸው ጓደኞቻችን ሊሆኑ ይችላሉ። ምን ያህል በሁለት ሰው መካከል እምነት ምን ያህል እንዳለ ማሳወቅ በጣም ትልቅ ነገር ነው። ምክንያቱም እምነት ሲኖረን እሷ አታደርገውም የምንባል አይነት ሰዎች መሆን አለብን። እሷ አያደርገውም የምንባል አይነት ሰዎች መሆን አለብን። እምነት ለሰው ልጅ በጣም ትልቅ ነገር ነው ማለት ነው። እና እስካሁን ድረስ እንግዲህ ስለ ፍቅርም እያሳዩን ነው፣ ስለ መተማመን፣ ስለ መተዋወቅ በጣም ብዙ ነገር እያስተማሩ ነው የመጡት። አሁንም ይቀጥላሉ። እንግዲህ እግዚአብሔር ከእናንተ ጋር ይሁን ብያለሁኝ። መጨረሻችሁን ያሳምርላችሁ። በዛም ድሮ በዛ ሀይሚዬና ብሩኬ መቼም አይለያዩም፣ ሊለያዩም አይችሉም ማለት ነው። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ዛሬ እነ ጨሪቃዎቼ በ prank ኡ መጀመሪያ መጥተዋል። እንግዲህ ሀይሚዬ prank ኡን በድል እንደምትወጩ ተስፋ እናደርጋለን ማለት ነው። እንግዲህ ያው የምትሳደቡ ሰዎች ልትኖሩ ትችላላችሁ። ከስድብ ግን ምክርን አስቀድሙ ማለት እፈልጋለሁ። እንግዲህ ለዚህ ቻናል ደግሞ አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝ ደግሞ እጅግ አድርጌ አመሰግናችኋለሁ። ክበሩልኝ። ሀይሚዬ ደግሞ እንግዲህ መልካም እድል ብያለሁኝ። ፈተናውን በድል ተወተሽ ብሩኬ እንግዲህ ምን እንደሚያደርግልሽ አናቅም። እንግዲህ ፈተናውን ካለፍሽ ወይ ቀለበቱን እንጠብቃለን ወይ ፍቅሩን እንጠብቃለን። 100K ውንም እንግዲህ ስራ ስለሆነ ይስሩ በቃ። እነሱ ምንድነው እንደ ሌላ ሰው ተነጋግረው አይሰሩም። በቃ prank ከተባለ ድንገተኛ prank ነው። በቃ እስከ መጨረሻው መሄድ ነው። ስለዚህ እንግዲህ እምነታችሁን እግዚአብሔር አምላክ አያጉድልባችሁ፣ እስከ መጨረሻው ፍቅራችሁን ያብዛላችሁ እላለሁኝ። ቤተሰቦቼ እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። እንግዲህ ነገ ደግሞ መልካም ነገር ያሰማን እላለሁኝ። በያላችሁበት ሰላማችሁ ብዝት ይበል። Subscribe እያደረጋችሁ ግን አበረታቱኝ። የስደት እህታችሁ ነኝ እላለሁኝ። ሰላማችሁ ብዝት ይበልልኝ። እግዚአብሔር አገራችንን ደግሞ ሰላም ያድርግልን፣ ፍቅርን አንድነትን ያብዛልን፣ ከምንምና ከምንም በላይ ማለት ነው። አገራችንን ሰላም ያደርግልን። ለሁሉም ነገር አገር ሰላም ስለሆነ ነው። ሰላማችሁ ብዝት ይበልልኝ። ስለምታበረታቱኝ አመሰግናለሁ። ሰላማችሁ ብዝት ይበል።